ሰላም፣ እንዴት ናችሁ? ረዲት ነኝ። ዛሬ ልጃችሁ እንደተወለደ የሚደረግለትን ሶስት ነገሮች ከነ ምክንያታቸው ነግራችኋለሁ። አብራችሁን ቆዩ። በመጀመሪያ ልክ እንደተወለደ ደረታችሁ እንድታጥቡት ነው የሚደረገው። ያ የሚደረግበት ምክንያት skin to skin contact ወይም ደግሞ ከእናትየው ቆዳ ጋር እንዲገናኝ ስለሚፈለግ ነው። ያ ደግሞ በእናትና በልጅ መካከል ያለውን ቁርኝት እንደሚጨምረው እንዲሁም ደግሞ የጡት ወተትን ምርት እንደሚጨምር የሚያሳዩ ጥናቶች አሉ። ስለዚህ እንደተወለደ ደረታችሁ ላይ የሚደረግበት ምክንያት ያ ነው ማለት ነው። ከዚህ በኋላ የምነግራችሁ ነገሮች ደግሞ ቢቻል ልጃችሁ ደረታችሁ ላይ እንደተደረገ ቢደረጉ ይመከራል። ነገር ግን ያው እኛ ሀገር ደግሞ ያው ኮቹም አይመችም፣ አንዳንድ ነገሮች ሁኔታዎች ማለት ለእናትየው የሚደረጉ ነገሮችም ስላሉ ከ1 ደቂቃ በላይ ብዙ ጊዜ ህፃኑ እናትየው ደረት ላይ እንዲቆይ አይደረግም። ነገር ግን ዓለም አቀፍ guideline ኦች ምናምን የሚመክሩት እስከ መጨረሻ ድረስ አሁን ከዚህ በኋላ የምነግራችሁ ነገሮች በሙሉ ህፃኑ በእናትየው ደረት ላይ እንዳለ ሊደረግ ተብሎ ነው የሚመከረው ማለት ነው። ስለዚህ እንግዲህ ያዋለደቻችሁ ነርስ ወይ midwife ወይ የጤና ባለሙያ ህፃናችሁን ደረታችሁ ላይ ያደርግላችሁና ደረቅ ደረቅ ያደርገዋል ምናምን፣ ቀውጢ ነው የሚፈጥሩት። በጣም ነው የሚያለቅሱት መጀመሪያ ላይ እና ያ ደግሞ በጣም ደስ የሚል ነገር ነው። ልጃችሁ ጤናማ እንደሆነ የሚታወቅበት አንዱ መንገድ ነው። ልጃችሁን አድርቀው በሁለተኛ ፎጣ ከጠቀለሉት በኋላ በታፋችሁ ላይ oxytocin የተባለ መድኃኒት በመርፌ መልክ ይሰጣችኋል ማለት ነው። ይሄ oxytocin ጥቅሙ በቀላሉ ማህፀን እንዲኮማተር እና የእንግዴ ልጅ የምንለው ደግሞ ያለምንም ችግር በቀላሉ እንዲወለድ ለማገዝ ሲባል ነው የሚሰጠው ማለት ነው። ይሄ ከተደረገ በኋላ እንግዲህ 1 ደቂቃ ያህል ቢያንስ ይሆናል ብለን እናስባለን። የቀሩት ደግሞ nutrient ኦች በደንብ ወደ ልጃችሁ እንዲሄድም ትንሽ ጊዜ እየሰጠን ነው ማለት ነው። ከዛ በኋላ እትብቱን መቁረጥ ወደሚለው ነው የምንሄደው ማለት ነው። እትብቱ ይቆረጥና እንግዲህ ህፃኑ አንዳንድ ቦታ ላይ እዛው ትንሽ አልጋ ይኖራል አቅራቢያ ቦታ ላይ እዛች ጋር ይቀመጣል። አንዳንዴ ደግሞ ወደ ሌላ ክፍል በመውሰድ ከዚህ በኋላ የምነግራችሁ ነገሮች ለህፃኑ ይደረጉለታል ማለት ነው። ለእናንተ ደግሞ በሰጣችሁ መድኃኒት ስራውን ስለሚጀምር ማህፀናችሁ ይኮማተራል። በቀላሉ የእንግዴ ልጁ ይወጣል። ከዛ በኋላ እናንተ ማህፀን ላይ የሚጸዳ ነገር ካለ ምናምን ይጸዳል። የተቀደደ ነገር ካለ ወይ ደግሞ መሰፋት ያለባቸው ነገሮች ካሉ እነዚህ እነዚህ ነገሮች ለእናንተ ይደረግላችኋል ማለት ነው። ሆዳችሁ ደግሞ ማሳጅ ይደረጋል፣ ማህፀን በደንብ እንዲኮማተር ለማገዝ ሲባል ማለት ነው። ከዛ ልጃችሁ ደግሞ ቀጣይ ክፍል ተወስዶ ምንድን ነው የሚደረገው ወይም አልጋ ላይ ተደርጎ ምንድን ነው የሚደረገው የሚለውን ስንመለከት የመጀመሪያው ኪሎ ይታያል። ከዛ በኋላ ንቃቱ፣ reflex ኦቹ ምናምን ቶሎ ቶሎ check ይደረጋሉ ማለት ነው። እና ምናልባት ፈሳሽ ነገር በአፍንጫ ወይ በአፉ የሚመጣ አይነት ነገር ከሆነ ያ suck ይደረግለታል ወይም እንዲወጣ ይደረጋል። ከዛ በኋላ ቀጥታ የምንሄደው ወደ vitamin K injection የምንለው ወይም ደግሞ vitamin K የተባለ መድኃኒት በታፋው ላይ መስጠት እና በአይኑ ላይ ደግሞ tetracycline የምንለው ወይም TTC የሚባለውን ቅባት አይኑ ላይ እንዲቀባ ይደረጋል ማለት ነው። የእነዚህ ሁለት ነገሮች ጥቅማቸው ለመሰላችሁ ህፃናት እንደተወለዱ እንደ ሌሎቻችን በቂ የሆነ የ vitamin K መጠን የላቸውም። ሌሎቻችን በዋነኝነት vitamin K ን ማምረት የምንጀምረው gut ውስጥ ወይም ደግሞ በአንጀት ውስጥ በሚገኝ ባክቴሪያ ምክንያት ነው። ይሄ vitamin K ደግሞ እንዲረጋ ነው የሚያግዘው። ህፃናት ደግሞ እንግዲህ ገና እንደተወለዱ ይሄ vitamin K በበቂ ሁኔታ የላቸውም እና በተለያየ ምክንያት በድንገት ደም መፍሰስ ቢጀምራቸው ማቆም አይቻልም ማለት ነው። ስለዚህ ይሄ ደግሞ ህይወታችንም ሊያሳጣ ይችላል እና ከፍተኛ ጉዳት ሊያመጣ የሚችል ነገር ስለሆነ ከዛ ለመከላከል ሲባል vitamin K ክትባትን ታፋው ላይ ይሰጠዋል ማለት ነው። ከዛ በኋላ ደግሞ tetracycline ያልኳችሁ ቅባት ወይም TTC የምትባለው ቅባት እዚህ ጋር ምስሉ አለችላችሁ አይኑ ላይ ይቀባለታል ማለት ነው። ይሄ ደግሞ ከ neonatal conjunctivitis ከሚባል ህመም ህፃናትን እስከ አይነ ስውርነት ሊዳርግ የሚችል ኢንፌክሽን አይነት ነው እና ከዛ ይከላከልለታል ማለት ነው። ስለዚህ ነው የሆነ አይናር ያላቸው ነገር መስለው ወደ እናንተ ጋር የሚመለሱት ማለት ነው። ከዛ በኋላ እንግዲህ እነዚህ ጥንጥዬ የሆነ የሚያምሩት ፍጥረታት እንግዲህ ጥቅልል ተደርገው ወደ እናታቸው ጋር ይመጣሉ ማለት ነው። ቶሎ ልክ እንደመጡ ደግሞ ጡት ማጥባት እንድትጀምር ይመከራል ማለት ነው። ይሄ ምንድነው? አንደኛ መጀመሪያ ላይ የሚፈሰው colostrum የምንለው ወይም እንገር የምንለው ወተት አለና እሱ ከብዙ ንጥረ ነገሮች ስለሆነ የሚሰራው ለህፃኑ በሽታን ለመከላከልና ለተለያዩ ነገሮች በጣም አስፈላጊ የሆነ፣ በዋነኝነት ደግሞ Immunity ውን ወይም በሽታ የመከላከል አቅሙን የሚጨምርለት ስለሆነ ያንን በደንብ ማግኘት ያለበት። ከዛ በተጨማሪ ደግሞ በመጀመሪያው አንድ ሰዓት ውስጥ ጡት ማጥባት የጀመረች እናት የጡት ወተት ምርቱ የሚጨምረው ልጁ በጠባ ቁጥር ነው። ስለዚህ እንደዛ ስለሆነ ቶሎ ጡት ወተት በደንብ እንዲመረት ያግዛል ማለት ነው። ስለዚህ የመጨረሻውና ብዙዎች በጣም የሚመክሯችሁ ነገር የሚሆነው ጡት ወተት ቶሎ ማጥባት እንድትጀምሩ ነው ማለት ነው። ስለዚህ ልጃችሁ እንደተወለደ የሚደረግለት እንግዲህ ሶስት ነገር ብዬ ነው የጀመርኩት፣ ግን I think ወደ አምስት ነገር ምናምን መሰለኝ የጠቀስኩትና የሚደረግለት ነገሮች እና ምክንያቶችን ነግሬያችኋለሁ ማለት ነው። Hopefully ይሄ ቪዲዮ ጠቅሟችኋል ብዬ አስባለሁ። ጥያቄ ካላችሁ እንደተለመደው ከስር comment ላይ ያስቀምጡልኝ። እማ ዛሬን like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ ያዘጋጀሁላችሁ በጣም አጭር ግን ቅምም ያለች ቪዲዮ ይሄ ነበር። በቀጣይ እስከምንገናኝ ድረስ ቻው ቻው።